ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ድራማ ቀጥሏል ማለት ነው። እንግዲህ ዳኒ ዛሬ ከሩታ ጋር ሄዶ ሩታ አልተመቸሽም እንትላላለሽም እያለ ነው። የድራማ መሆኑ እንዴት አብርሽ በዚህ ሰዓት ሊመጣ ቻለ? አያችሁ፣ ይሄ እውነተኛ ነው ብላችሁ እንትን ትላላችሁ። እና አንዳንዴ ቻናላችሁ ቀዝቀዝ ሲልባችሁ ይህንን የምትሰሩት ነገር በጣም ነው እንትን የሚለው ማለት ነው። እኛ እንደሆነ እያወቅን ነው ዝም ብለን የምንሰራው እንጂ እናንተ እውነተኛ እንዳልሆነ እያወቅን ነው። እና እስከ ዛሬ ኖረ ፍቅረኛህ እንኳን ብትሆን ኖሮ በዚህ እንትን እውነተኛ ቢሆን ኖሮ በዚህ ሁኔታ ትመጣም ነበር። ደግሞ ሰተት ብለህ ከሰው ቤት ማተድ ነበር። ደግሞ ልቅሶ እንዴት እንደመጣልህ ብቻ እኔ አላውቅም። ይህንን እንትን እየተቀባችሁ እውነተኛ ለቅሶ ትራስ እያስመሰላችሁ እንትን ትላላችሁና ለነገሩ ጎበዞች ናቸው፣ እኛ ነን እንጂ እንትኖች ማለት ነው። እናንተን አምነን ሳምንት ሙሉ ስንጠብቃችሁ መኖራችን ማለት ነው። እኛ ከዛሬ ነገር አስተካክላችሁ ትመጣላችሁ እያልን ዛሬ ደግሞ ይባስ ብለህ ከሰው ቤት ሰተት ብለህ መሄድ ይዛዳ ባትተዋወቁ እንትን ባትሉ ከሰው ቤት ክደህ እንዲህ ብትል ምንም ጀግና ነው ብትል ምንም ጉልበተኛ ነው ብትል ይህንን ልትሰራ አትችልም ማለት። እቤቱ ሂደህ እንዴት ነው እንደዚህ እንደው ድራማ ታልሆነ በቀር እቤቱ ሂደህ እንዴት ነው እንደዚህ ተንፈራሰህ መቀመጥ? ማን አንተ ማለት ነው። እና በጣም በጣም የምታስጠሉና የምትደብሉ እየሆናችሁ ነው ማለት ነው። ለዩቲዩብ ብላችሁ ራሳችሁን የምታዋርዱ ማለት ነው። ለዩቲዩብ ብላችሁ ነው ሁላችሁም ይህንን ድራማ የምትሰሩት እንጂ እናንተ ተመልካች ታገኘን እንትልታል ብላችሁ በዚህ ተመጣን በሩታ ተመጣን ቻናላችን በአብርሽና በሩታ ተመጣን ቻናላችን ያድጋል ብለህ ነው ብላችሁ ነው ሁላችሁም በዚህ ጋር ከነሩታ ጋር እየመጣችሁ እንትን የምትሉት እንጂ አሁን አንተና ጥጌ ማለት እኮ የድሮ በቃ ጎበዞች ጎበዝ የምትሰሩ ቻናላችሁ የታወቀ በጣም ደስ የምትሉ የምትሰሉ ጥንዶች ናቸው። አሁን ደግሞ መተክ ሩታ ሞትኩልሽ ሄድኩልሽ እንዴ! አታፍርም እንዴ? ባለትዳር የሆነ ሴት ጋር ሂደህ ይህንን እንደዚህ አይነት ድራማ ምንም ምንም እውነተኛ ታሪክ ብሎ ነገር የለም። ይሄ እውነተኛ ታሪክ አይደለም። ሁላችሁም ይህንን ሁላችንም እናውቃለን። እኛ ግን በቃ ምን ይመጣል እያል ድራማቸውን ቢሆን ማጠናቀቂያውን እያየን ነው እንጂ ይሄ እውነተኛ ታሪክ እንዴት ነው ስታስበው ሩታን እንደዛ አመናጭቆ ካለምንም ነገር አብርሽ የሚያባርራት እንዲህ ተው እንጂ ከሰው ቤት ክዶ እንዴት ነው የሰው ትዳር መበጥበጥ? ይሄ እኮ ከግድያም የሚያገዳድል ነገር ነው የምሰራው ማለት ነው። እውነት ቢሆን ኑሮ ይሄ ነገር በጣም ቤተሰቦቹ ራሱ ወንድሞቹ ራሱ ጣልቃ እንደሚገቡበት አውቃለሁ ማለት ነው። ግን ውሸቱ የድራማ ስለሆነ ተነጋግራችሁ የምሰሩት ስለሆነ ሁላችሁም ተነጋግራችሁ ስለሆነ የምትሰሩት ለዚህ ነው እንዴ ሱፍህን ለብሰህ ምናምን አበባ ገዝተህ ከሰው ቤት ምንድን ነው መሄድ? ምንድን ነው? ቆይ እስቲ ይሄ እውነተኛ ቢሆን ኑሮ አበባ ለብሰህ አበባ ይዘህ ሱፍህን ግጥም አድርገህ ለብሰህ ከሰው ቤት ትሄዳለህ? ኧረ እባክህ ለማያውቅሽ ታጠኛ ላይ ሀገሬ ሰው ለማያውቅህ እንትን በል እባክህ። እውነተኛ ብታፈቅራት እውነተኛ ብትሆን ኑሮ አሁን እንደዚህ ዝንጥ ብለህ ሱፍህን ለብሰህ ትሄዳለህ ከሩታ ቤት። ኧረ በል በል፣ በሰው አይን አትቀልዱ እሺ። አሪፍ አሪፍ ነገር ይዛችሁ ብትመጡ እኛ ስለምንወዳችሁም ሁላችሁንም እኔ ከበፊቱም ነው ከጥጌ ጋር ስትንትል ስትሰራ እንኳን በጣም ነው እንደውም ከጥጌ ጋር ነው ስትሰራ የሚያምርብህ። እንዴ ትቀልዳለህ እንዴ አንተ? ከመቼ ወዲህ ነው የሩታ አፍቃሪ የሩታ ፍቅረኛ ተሆንክ? እኔ እንኳን ሳውቃችሁ ከጥጌ ጋር ማለት ነው ሳውቃችሁ እንኳን ቪዲዮ ስትሰሩ በሰርግ ምናምን እያላችሁ ምናምን እንዲህ ቢያንስ 5 ዓመት በላይ ነው የማውቃችሁ ማለት ነው። ከዛ በፊት እንግዲህ የሩታ ፍቅረኛ ነው ልትል ነው እንዴ? ኧረ ተው ተው እንጂ ዳኒ ተው፣ አትቀልድ። እንዲህ ብሎ ነገር የለም፣ እንዲህ ብሎ ነገር የለም ማለት ነው። እና ድራማ ባይሆን prank ባይሆን ኑሮ የዛሬ አመት ምናምን ከአብሬሽ ጋር ሲገናኙ እምቧ አብዘላፍ ብለህ ትመጣ ነበረ። ከቤት የመተውብኝ ነው አልክ። ከቤት ከአንተ ቤት አላየናቸውም። እንግዲህ ሩታና አብርሽን አንተ ነህ የመጣህባቸው። ስለዚህ የነካኩኝ እነሱ ናቸው ከቤት የመተውብኝ ነው ምናምን እያልክ ነው አሁን እንደዚህ ምትል የምትሉትና ይሄ እውነተኛ እንዳልሆነ ሁላችንም እናውቃለን ማለት ነው። ሁሉም ያውቃል። እዚህ ጋር ድራማችሁ እንደሆነ ያው እኛ የማዳም ቅመሞች የምንባለው እንደ ሞኝ ስለሆን መደበሪያ ስለሌለን በእናንተ በቃ እንገባና ያ ያሉ የማዳም ቅመሞች ያውኛል እያላችሁ ድራማ ተሰሩብናላችሁ ማለት ነው። እኛ ደግሞ አንዴ ተወደድን ወደድን ነው፣ ከጠላን ደግሞ ታውቃላችሁ ሁላችሁም ማለት ነው። ስለዚህ ድራማ አትስሩብን እንዴ! ትክክለኛውን እኮ የሀገራችንን ገጥታ ስንት ጀግኖች ስንት ጎበዞች አሉ። ስንት ድሃ የሚረዱ ስንት ነገር የሚሰሩ ወንድሞችና እህቶች አሉን። እንዴ ምን ሆናችሁ ነው እናንተ? ሰው ሲወዳችሁ እንደዚህ እያላችሁ ነው እንዴ? የሰውን እንትን የሰውን እይታ ለመሳብ ብላችሁ ስንት ነገር የሚሰራለ እንዴ? አሁን እዚህ ጋር እውነተኛ ታሪክ ቢሆን ማለት ነው፣ እውነተኛ ታሪክ ቢሆን እኮ አብርሽም መቶ እንደዛ እንደውም እንትላ እንዴ በዛ በያስከው አበባ ባስቀመጠው አበባ ነበር እንትል የሚልህ ማለት ነው፣ የሚፈነክትህ እንጂ ዝም ብሎ አይተውህም። የምትሉት ራሱ አትወጂውም ትላለህ እንዴ? እንዴት ብሎህ ነው አትወጂውም? ካልወደደችው ለሰርግ ትዘጋጃለች እንዴ? ካላፈቀረችው ለሰርግ ትዘጋጃለች እንዴ? ካልወደደችው እኮ እሷ እኮ ነች፣ እሱ እኮ አይደለም የለመናት። ከመጀመሪያውም እሱን ማየት አለብህ። እሷ ነች የለመነችው። ስለዚህ ብትወደው ብታፈቅረው ነው ከእሱ ጋር የምትኖረው። የሰው ትዳርም ለመበጥበጥ ምንም እንትል ቢሆን ይሄ ትምህርት አያስተምልም። ይሄ ለልጅ ልጆቻችሁ ራሱ ትምህርት አይደለም። ይሄ ለማንም ትምህርት አይደለም። እናንተ ለትምህርት ነው ትላላችሁ ቆይታችሁ ማለት ነው። ቆይታችሁ ይሄ እንደሚያስተምር እናውቃለን ታያላችሁ። እናንተ ለማየት ያብቃችሁ። ከነገ ወዲያ ምናምን ተነስተው ይሄ እኮ ማንኛውም በትዳልና ካለትዳልም ባለፈውም እንደዚህ ነው ያሉት ማለት ነው። ትዳር ተያዙና ትዳር ሳይይዙ እንዴት እንደሚኳኋን ምን ብላችሁ ትምህርት ነው ይሄ ለማስተማር ፈልገ ነው ትላላችሁ። ይሄ በምንም ታምር ትምህርት አይደለም። ይሄ የሚቀመጥ የልጆቻቸው አሻራ ነው። ይሄ የሚቀመጠው ለልጆቻቸው አዳኒም ብትሆን ከሩታ ጋር ባትሆን ራሱ እንግዲህ እውነተኛም ቢሆን ውሸተኛም ባይሆን ማለት ነው። ሌላ ሚስት አግብተህ መውለድህ አይቀርም። ሩታና አብርሽም መውለዳቸው አይቀርም። ይሄ ግን ለልጆቻቸው ጥሩ ነገር አይደለም የምታስቀምጡት። ይሄ ስትጨቃጨቁ ስትጣሉ ምናምን ጥሩ ጥሩ ነገር እንዴ ትሰራላችሁ እኮ። አብርሽና ሩታ እኮ አሪፍ አሪፍ ነገር ነበር የሚሰሩት። አሁን ነው እንጂ በቃ እንትን ተታወቅን ከምንድን ነው የሚባለው ካፈልኩ አይመልሰኝ የሚባል ነገር እየሰራችሁ ያላችሁት ማለት ነው እንጂ በጣም ፍራንክ ራሱ ስትሰራሩ በራሳችሁ በምናምን በሱ ነው የሚያምርባችሁ። እንደዚህ አይነት ፍራንክ እንደዚህ አይነት እንትን ኧረ በጣም ይደብላል። በጣም ነው የሚያስጠላው። አሁን ካፈልኩ አይመልሰኝ ብላችሁ በቃ ቀጠላችሁበት እንዴ! ተው እንጂ። ለልጆቻችሁ የምታስተላልፉትን ነገር ቪዲዮ እኮ ነው። እንትን አይልም እኮ አይጠፋም እኮ። ምን ሆናችሁ ነው እንዴ? ስንት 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 እስቲ እየገባችሁ ስንት እስቲ በየቤቱ እየገባችሁ ስሩ። ስንት የተቸገሩ ኢትዮጵያ ውስጥ ስንት የተቸገሩ ስንት ድሃዎች ስንት እርዳታ የሚፈልጉ እስቲ ለእነሱ አስተባብሩ። እንዲህ ለእናንተ ብቻ ሁልጊዜ ቻናላችሁ እንዲያድግ አትፈልጉ። ለሰውም እንትል እያላችሁ እየረዳችሁ እስቲ ዋቸው ስንት ጎበዞች እስቲ ዋቸው እስቲ እንደ መልእክተኛው ሆናችሁ አንድ ሰሞን ስሩ። እሱ እኮ አሁን በሁሉም ታዋቂ የሆነው ይህን ሁሉ እንትን የሚለው ስለሚረዳ ድሃዎቹን እስቲ ማን ነው እስቲ እንደናብነት ሆናችሁ ስሩ። የሚያያችሁ ታጣላችሁ እንዴ? እናያችኋለን። ጥሩ ነገር ስትሰሩ እናያችኋለን። እንደዚህ አይነት መጥፎ ነገር እየሰራችሁ ራሱ አፍጥጠን ነው የምናያችሁ። እስቲ ጥሩ ነገር ስሩበት በቻናላችሁ ማለት ነው። እናንተ እኮ አሁን አበዛችሁ። ካፈልኩ አይመልሰ የሆናችሁ እኮ የምትሰሩት ነገር ማለት ነው። አበዳችሁ እንዴ? ወይ አበዳችሁ ተብላችሁ የሆኑ አባት አሉ። እነሱ ይዘዋችሁ ሄዱና ከእሱ ጋር ተጠመቁ። እንግዲህ እኛ ምንድን ነው እኛ እኮ ደህና ደህና እንትን ቪዲዮ እንዳናይ ያረጋችሁን። እንዴ ስንት ብዙ ነገር የሚሰሩ ወንድሞቻችን አሉ። በራሳቸው ህይወት ብዙ ነገር የሚሰሩ አሉ። እናንተ እኮ አንዴ እንደዚህ ሆነ፣ አንዴ ተጋባን፣ አንዴ ተፋታን፣ አንዴ ተጣላን። እንዴ ምየመጨረሻቸው ተሆነ በቃ እህትና እንደ እህትና እንደ ወንድም መለያየት እንጂ እንደዚህ ሌላ ባር አገባች፣ ሌላ ሚስት አገባ፣ ሌላ እንትን አገባ እያላችሁ እንትን አትበሉ። ውድ ቤተሰቦች እንግዲህ ይህን ቪዲዮ ተወደዳችሁ share like እያደረጋችሁ ኧረ አድርሱልኝ ለእነዚህ ሰዎች ራሳችን ለሚበጠብጡት። እንዴ ምንድን ነው መበጥበጥ? እኛ እኮ ሁሉን ነገር እናውቃለን። አውቀን እኮ ነው የምንሰራባችሁ። አውቀን እኮ ነው የእናንተን ቻናል እያሳደግን ያለ ነው።